ሰላም ሰላም አድማጭ ተመልካቾች፣ እንደምን ሰነበታችሁ? ወቅታዊ መረጃዎችን ላጋራችሁ እነሆ ቀርቤያለሁ። የኢትዮጵያ ንግድ ባንክ ቪዛ ካርድን በዓለም አቀፍ ደረጃ መጠቀም የሚያስችል ስምምነትን ተፈራረመ። በቀጣይ በተያያዘው የበጀት ዓመት ከፍተኛ መጠን ያለው የወርቅ ግዥን ለመፈጸም ዝግጁ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። በዋግኽምራ ዞን በመሬት መንሸራተትና በጎርፍ አደጋ ምክንያት 29 ሰዎች መሞታቸውንና በሰብል መሬት ላይ ጉዳት መድረሱን ተገለጸ። የትግራይ ክልል አስተዳደር መፈንቅለ መንግስት ተደረገብኝ አሉ አቶ ጌታቸው ረዳ። እኚህንና የመሳሰሉትን ዝርዝር ዜናዎችን እነሆ። ቀዳሚ ወዳደረግነው ዜና ስናልፍ፣ በዋግኽምራ ዞን በመሬት መንሸራተት በጎርፍ አደጋ ምክንያት 29 ሰዎች መሞታቸውንና በሰብል መሬት ላይ ጉዳት መድረሱን ተገለጸ። በዋግኽምራ ዞን በደረሰ የመሬት መንሸራተትና በጎርፍ አደጋ ምክንያት 29 ሰዎች መሞታቸውንና 9792 የሚሆን የሰብል መሬት ላይ ጉዳት መድረሱን ተገልጾ፣ በአማራ ክልል በዋግኽምራ ዞን ከሐምሌ 11 2016 ዓ.ም እስከ አሁን ባለው መረጃ በጎርፍና መሬት መንሸራተት አደጋ ምክንያት 29 ሰዎች መሞታቸውንና 9792 የሚሆን የሰብል መሬት ላይ ጉዳት ደርሷል። ክረምት ከገባ ከነሐሴ 11 አካባቢ መጠነኛ የሚባል ዝናብ እንደነበረ አንስተው፣ ነገር ግን የመሬት መንሸራተቱና የጎርፍ አደጋው ከነሐምሌ 11 አካባቢ ጀምሮ እየተባባሰ በመምጣቱ የሰዎች ሕይወት፣ የሰብል መሬቶች እንዲሁም ብዛት ያላቸው እንስሳቶች አደጋው ሰለባ እንደሆኑ አክለው ተናግረዋል። በአደጋው የተፈናቀሉት ለተጎዱ ጊዜያዊ መጠለያ የሚሆን ሸራና አልባሳት ድጋፍ ማድረጋቸውንም አንስተዋል። ለመልሶ ማቋቋም የሚሆን ግን አቅማቸው በላይ መሆኑንም ገልጸዋል። በዋናነት በጎርፍና በመሬት መንሸራተት ጉዳት የደረሰባቸው በስድስት ወረዳዎች ላይ እንደሆነና በአጠቃላይ የመልሶ ማቋቋሚያ ከአቅም በላይ በመሆኑ ምክንያት ያክል ያስፈልጋል የሚሉትን ሀሳብ ለሚመለከተው አካል ለመስጠት ጥናት እያደረጉ መሆኑን ገልጸዋል። በአደጋው የተጎዱ ማህበረሰቦችን ዘላቂ መፍትሄ ለመስጠት ጥናት በማድረግ ለሚመለከተው አካል ሪፖርት በማድረግ መፍትሄ እንዲሰጥ ጥረት እየተደረገ መሆኑን አቶ ምህረት ለአሃዱ ተናግረዋል። ዜናውን ያደረሰን አሃዱ ሬዲዮ ነው። በቀጣይም በተያያዘው በጀት ዓመት ከፍተኛ መጠን ያለው የወርቅ ግዢ ለመፈጸም ዝግጁ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። በሀገሪቱ በከፍተኛ ደረጃ የወርቅ ምርት መኖሩን በተደጋጋሚ የሚገልጽ ቢሆንም፣ በዘርፉ ላይ የሚስተዋሉ ሕገወጥ አሰራሮች በሚፈለገው ልክ ውጤት እንዳይመጣ እንዳደረገው ገልጸዋል። መናኸሪያ ሬዲዮ ያነጋገራቸው የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ድጋፌ ባለፈው ጊዜያት ባንኩ ያገኘው የወርቅ መጠን ዝቅተኛ መሆኑን አስታውሰው፣ በጀት ዓመቱ በከፍተኛ ደረጃ የወርቅ ምርት ለመግዛት መታቀዱን ጠቁመዋል። አክለውም አሁን ላይ በመንግስት በኩል በኢኮኖሚ ረገድ የተደረገውን ለውጥ ተከትሎ ቀደም ሲል በአሰራር ሂደት ላይ የነበሩት ክፍተቶችን ያጠባል ብለዋል። አያይዘውም በአሁኑ ሰዓት ባንኩ የወርቅ ምርት በሚገባቸው ክልሎች በኩል ምርቱን በመግዛት ላይ እንደሚገኝ አመልክተው፣ ባለፉት ዓመታት ከነበረው የአፈጻጸም ሂደት ጋር ሲነጻጸር መሻሻሉ እንደሚታይበትም ተናግረዋል። ከዚህ ቀድሞ በባንኮችና በሌሎች አካላት በኩል ወርቅ የሚሸጥበት ዋጋ የተራራቀ እንደነበር የገለጹት አቶ ፍቃዱ፣ በአሁኑ ሰዓት በመንግስት በኩል የተደረገው የኢኮኖሚ ማሻሻያ በኮንትሮባንድ የሚሸጥ እድሉን እንደሚቀንሰው ገልጸዋል። በአገሪቱ አሁንም ድረስ በከፍተኛ ደረጃ የሚገኙ ምርቶች ውስጥ አንዱ ወርቅ እንደሆነ ቢታወቅም፣ በዘርፉ ላይ እየታየ ያለው ህገወጥ አሰራር እንዲሁም ተያያዥነት ያላቸው ምክንያቶች ተደጋግመው በዘርፉ ላይ አሉታዊ ተጽዕኖችን በማሳረፍ ላይ እንደሚገኙም በተደጋጋሚ ገልጸዋል። ዜናውን ያደረሰን መናኸሪያ ሬዲዮ ነው። የኢትዮጵያ ንግድ ባንክ ቪዛ ካርድ በዓለም አቀፍ ደረጃ መጠቀም የሚያስችል ስምምነትን ተፈራረመ። የኢትዮጵያ ንግድ ባንክ በደንበኞች ካርዶች በዓለም አቀፍ ደረጃ መጠቀም የሚያስችላቸውን ስምምነት ከቪዛ ኢንተርናሽናል ጋር ተፈራረመ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳጎ እንደገለጹት ባንኩ ከቪዛ ኢንተርናሽናል ጋር ለረጅም ዓመታት የዘለቀ አጋርነት ያለው ቢሆን የሚጠቀምባቸው ካርዶችም የቪዛ ኢንተርናሽናል ናቸው። በዛሬው ዕለት ባንኩ ያደረገው ስምምነት ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሬ በዓለም አቀፍ ደረጃ መጠቀም የሚያስችላቸው ነው ብለዋል። ስምምነቱ ለ5 ዓመት የሚቆይ ሲሆን ቪዛ ለባንኩ ድጋፍ እንደሚያደርግም ገልጸዋል። በመጨረሻም መፈንቅለ መንግስት ሊደረግብኝ ነው፣ የትግራይ ጊዜያዊ አስተዳደር ደብረ ጽዮን ቡድን ለስልጣኑ ሲል የትግራይ ሕዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ባወጣው መግለጫ ገልጸዋል። አባላቱ አክለውም የትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል ከሰዋል። የጌታቸውን ቡድን መግለጫውን የደብረ ጽዮን ዶክተር ቡድን ማንኛውንም አካል ላይ ውሳኔ የማሳለፍ ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ሕጋዊ ስልጣን እንደሌለው ለሕዝባችንና ለአባላቶቻችን ማሳወቅ እንወዳለን ብለዋል። የአቶ ጌታቸው ቡድን ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላ አባላቶቻችንና ደጋፊዎች ከጎናችን እንዲቆሙ ጥሪ አቅርበዋል። ዋግኽምራ ዞን በጎርፉ ምክንያት ከቤታቸው እንዲሁም ሕይወታቸው ላለፉት ንጹሐን ዜጎች አንቲካ ቲዩብ መጽናናትን ይመኛል። ነፍስ ይማር፣ ላዘኑትም ፈጣሪ ሆይ መጽናናትን ያድለን። አሜን። ዜናውን አበቃሁ። በቀጣይ እስከምንገናኝ ቸር ቆዩልን።